ሰላም ነው?
ደረሳችሁ?
የንስር አስረውታል።
የት አለ?
ብነግርህ ሊገባ እንደሚችል
ዝም ብለሽ ቁጭ በይ፣ ዝም ብለሽ ቁጭ በይ።
እሺ እሺ፣ እንንገራቸው። እሺ።
መተህ በር አንኳኩተህ እኛ ተንጋግተን ስንወጣ ሮጠ መተህ እዚህ እንደገባ አይተናል።
ምን ልንገርህ? ምኑን ልንገርህ? ማቀው ነገር ቢኖር እነግርህ ነበር። ምንም የማውቀው ነገር
ምን ልታደርግ እዛ ቦታ ተገኘህ? ይህ ነው ጥያቄው። ቀላል ጥያቄ ነው አይደል የጠየቅኩ? እዚህ መጥቶ ነበር ብለኸኝ የለ
እኮ ሌሎች ጥበቆች አሉ። እኔ ምንም የማውቀው ነገር የለም። የት እንደ
እሱን ልክደን ትችላለህ?
ምነግርህን ከተረዳኝ ዮሴፍ
ካሜራ ያለን ካሜራ ያለን ሰዎች ነን።
እኔ ንጹህ ሰው ነኝ።
ከመጀመሪያ የመጣኸውን አመጣጥ መንገድህን እንዳለ ቀርጸናል።
እንደፈለግህ ቀረጸኝ። ምንም
ወንድሜን ለማግኘት ደግሞ ይሄ ሰውዬ ያስፈልገኛል። ለመጨረሻ ጊዜ ነው የምለምንህ።
ተረጋጋ እንጂ።
አልረጋጋም።
ስለምታወራው ሰው ማውቀው ነገር
ለመጨረሻ ጊዜ ነው የምለምንህ። ምን ያህል ታውቂያለሽ? ወንድምሽ ስለሰራው ወንጀል፣ ወንድምሽ ስለገባበት ነገር ምን ያህል ታውቂያለሽ?
እሺ መጀመሪያ ሁሉንም እንድነግር ወንድም ያለበትን ብቻ ንገረኝ።
አለ አልኩሽ እኮ የትም አይሄድም፣ የትም አይሄድም። እሱ ይመጣል። ሌላ ነገር ውስጥ መግባት አልፈልግም ብዬ በተደጋጋሚ ነግሬያቸዋለሁ። ከአንቺ ጋርም እንደዛው ነው።
የት እንደነበር በእርግጥ አላውቅም፣ ግን ደግሞ ልክ ነው። የያዛችሁትን ቪዲዮ ሮጦ ሲገባ የነበረው እውነት ነው። እሱን አልክድም።
ከዛ ስለ ልጆቹ ምንነት ምናምን በደንብ አልነገረኝም። በቃ ለትንሽ ጊዜ አንተ ጋር እንዲቀመጡ ነው ምናምን ነገር ብሎ አሳመነኝ። ከዛ በቃ እኔም አመንኩት።
እነማን ናቸው እነዚህ ሁለት ልጆች? የት ነውስ ያሉት?
እና ቤተሰቦቻቸው ላይ ወንጀል እንደሰሩ ነው የምናውቀው። እና ይመስለኛልም የኛ አካባቢ ደግሞ ከከተማ ወጣ ስላለ ይህንን ቤትም የመረጡት ለዛ ይመስለኛል።
እሺ አሁን እነዚህ የምትላቸው ሰዎች እዚህ አሉ ወይስ የሉ?
እሱ የት እንዳለ
በምንድን ነው ያሰራችሁት?
ያኛው የት ነው የሄደው? አንተ የት ነው የወሰዱት?
የት አለ እሱ? የት አለ እሱ? እሱ የት አለ? የት አለ?
የት እንዳለ አላውቅም። እሱን
የት ነው ያለው? መች ነው የሄደው? መች ነው የሄደው?
ለገንዘብ ብለህ ለጥቅም ጥበቆቹ ነበሩ።
ጎድተዋቸዋል። ግን እሱስ እንዴት ነው?
ያው በፊት ደህና ነበር። አሁን ላይ ነው ቅዝቃዜው ምን እዚህ ካመጡን በኋላ ትንሽ እየባሰብኝ መጣ።
ምንድን ነው የተፈጠረው? እንዴት ነው እዚህ ቦታ ይዘዋችሁ የመጡት? ስንት ቀን ቆያችሁ? እሱ የት ነው ያለው?
እሱ የት እንዳለ አላውቅም። ከመጣን አሁን እዚህ ቦታ ከመጣን አንድ አምስተኛ ምናምን ቀናችን ቀኔ ይመስለኛል። እንገባለን አናስገባም፣ እንገባለን አላስገባቸውም በሚል በጣም ትልቅ ዛቻና ማስፈራሪያ ማደረሰብን። ሽጉጥ ራሱ እስከ መምዘዝ ደረሰ ማለት ነው። ከዛ ወዲያው የት መጡ ሳንላቸው አንድ 8 ወይ 7 አካባቢ ይመስሉኛል መጡና ድንገት ከየት ሳንላቸው ሽጉጥ ደቀኑብን ማለት ነው። ሁሉም የታጠቁት መሳሪያ ነው። ከዛ እኛ መጋፈጥ አልቻልንም ለጊዜው። እጅ ወደ ላይ አልን። መኪናችን ውስጥ አስገቡን ማለት ነው። ከዛ መኪናችን ውስጥ አስገቡና ቁልፉን ተቀብለውኝ የት ነን ምንድነን የሚለውን እሱና እኔ እንኳን መነጋገር አልቻልንም። አፋችንም ስለ ጨርቅ ስላስገቡብን እጃችንም ስለታሰረ ዝም ብለን እነሱ እንደዚህ ይዘውን እንሄዳለን ማለት ነው። ከዛ የሆነ ኳ ኳ ኳ የሚል የሆነ ሲመስለኛል ground minus ምናምን ነው ያስገቡን። እዛ ውስጥ ገባን ማለት ነው።
እሱ መች ነው ከዚህ ቤት ይዘውት የወጡት? ወዴት ነው እሱ የወሰዱት? ምንድን ነው ሰዎቹ የሚፈልጉት? ምን ጠይቀዋችሁ ያውቃሉ?
ዮሴፍ ነው። እናንተ ምን ላይ እንደደረሳችሁ አላቅም። ብቻ ዮሴፍ ነው ናቲና መሀሌት ጋር የሚኖር ሹፌር ነኝ ብሎ የተዋወቀን ዮሴፍ የሚባል አለ ማለት ነው። እሱ ነው እንደዚህ የሚያደርገን። ልክ መጀመሪያም ስናንኳኳ መጀመሪያ መጥቶ ሽጉጥ የመዘዘብን እሱ ነበር ማለት ነው። ጨለማ ነበረ። ከዛ እሱን ቀስ አድርገው ማለት ይዘውት ሄደዋል ማለት ነው። ከዛ መልሶ በሩ ተዘጋ። ተከፍቶ ሲዘጋ ነው የማውቀው ማለት ነው። ከዛ እንዴት እንደወሰዱት እኔ እንጃ። አስፈራርተው ማለት ሽጉጥ ደቅነውበት እንዳይተነፍስ እንዳይናገር እና ምናልባት እሱንም እንዳይገለው ነው መፈራ። በቃ በእርግጠኝነት ዮሴፍ እጅ ላይ ነው ያለው። ወይኔ ወንድሜ፣ በቃ እሱ አንድ ነገር ከሚሆን እኔ ብሞት ነው የሚሻለው፣ አንድ ጉዳት እንኳን ከሚደርስበት።
ሰላም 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 ሰላም፣ ውድ የንስራይን ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀምሯል። ዛሬ እንግዲህ እንዳያችሁት ነው ያለንበት ደረጃ በጣም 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 አስቸኳይ ስለሆነ ቪዲዮም ሳንቀርጽ ነው እዚህ ቦታ የደረስነው። የተፈጠረው ነገር ምንድን ነው የምትሉ ሰዎች ካላችሁ የተፈጠረውን ነገር የምናሳያችሁ ይሆናል። እንግዲህ በባለፈው ቪዲዮ እንዳያችሁ ከባድ የሚባለውን ወንጀለኛ አቶ ዮሴፍን ለመያዝ የምናደርገውን ጥረት ስናሳያችሁ ነበረ። ባደረግነው ጥረትም ደግሞ እጅግ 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 በጣም አመርቂ ውጤቶች አግኝተናል። ከዛ ውስጥ እንግዲህ ዮሴፍን ባለቤት ለማናገር ችለናል። እሷን ስናናግራት እንግዲህ ብዙ ነገር ብዙ ሚስጥር አውጥታ ነግራናለች። ዮሴፍ ምን ያህል ወንጀለኛ እንደሆነ አረጋግጣልናለች። ከዛ በኋላ እንግዲህ ጉዟችንን ያደረግነው የነበረው ዮሴፍ በድብቅ ያስቀመጣት ቅምጥ ጋ ነው። እንግዲህ እዛ በነበርንበት ሰዓት ምን እንደተፈጠረ አይታችኋል። አንድ ሰው መጥቶ በር አንኳኩቶ ነበረ። እንግዲህ በር ካንኳኳ በኋላ ሁላችንም ተሯሩጠን እሱን ለመያዝ ጥረት አድርገን ነበረ። ሰውየው እኛን ሲያየን ሮጦ ነው ያመለጠው። አምልጦ አላመለጠም። በርቀት ተከታትለ ነው እንግዲህ የገባበትን ቦታ አይተናል። እንግዲህ በጣም ብዙ ኪሎ ሜትር ነው እሱን የተከታተልነው። Almost ስንት ኪሎ ሜትር መተናል? 20 30 ኪሎ ሜትር አይደል? 30 ኪሎ ሜትር መተናል እና እዚህ ቦታ የተገኘ ነው። እንግዲህ ምናልባት ይሄ ልጅ እኛን አይቶ የሮጠበት ምክንያት ይኖረዋል ብለን አስበን ነው። እንደሚታወቀው እንግዲህ አቶ ዮሴፍ ከዚችኛዋ ከቅምጡ ጋር ጥሩ ግንኙነት ያለው ሰው ነው። ስለዚህ ይሄ ሰው የሆነ አይነት መረጃ ሊያቀባብል የሚሞክር ሰው ይሆናል ብለን አስበን እንግዲህ ተከታትለነው የገባበትን ቦታ አይተን ዙሪያውንም መውጫዎችን እንዳለ አስጠብቀን ምናምን ነው እዚህ ቦታ ላይ የቆምነው። እንግዲህ አሁን ቀጥታ ወደዛ ገብተን ከእሱ ጋር የምናወራ ይሆናል። ከዛ በፊት ግን እናንተ የቀደመውን ቪዲዮ ለማስታወስ ያህል አይታችሁት እንድትመጡ ማለት እወዳለሁ። ወንጀል ማነው? ማነው?
ማነው?
ማነው? እሱ ነው፣ እሱ ነው፣ እሱ ነው።
ኧረ እሱ አይሆንም። ቆይ።
ቶ ቶ ቆይ፣ እኛ ራሳችን ራስ check አድርግ።
ማነው?
ዮሴፍ የት እንደሚኖር አላውቅም። እንዳልኩ ነው።
እንዴት አታውቅም?
ማለት በሆነ አጋጣሚ
ሚስጥረኛዬ ነው፣ የኔ እንትን ነው፣ እንደዚህ ነው ስትል ነበር አይደለ?
ገባኝ።
ዮሴፍ የት ነው ያለው?
ይኸውልህ ዮሴፍ
ዮሴፍ የት ነው ያለው? እስካሁን ድረስ የተሰሩት ወንጀሎች የወንድሜ መታገት፣ የካሜራማናችን አይን መጥፋት፣ እንዲሁም ደግሞ እኛ ላይ ሊደርስ የነበረው የመግደል ሙከራ፣ ሁሉም ነገር ወደ አንተ ነው የሚጠቁመው። ዮሴፍ ከአንቺ ውጪ ትዳር እንዳለው ታውቂያለሽ አታውቂም?
አውቃለሁ፣ ግን ያለኝ ምንድን ነው እሷን ፈቶ እኔ ከኔ ጋር እንደሚኖርና ከኔ ጋር እንደሚቆይ ነበረ።
ቡና እያፈላች ነው ማውቀው። እንደነገርኩ እኔ ስራ ነው ለእሷ የሰጠኋት።
እሷ የጀበና ቡና ሰርታ አታውቅም። አሁን ለምሳሌ በደንብ ህይወት ታሪኳን እናውቀው።
አለቃዬ ዮሴፍ ይባላል። ዮሴፍ እንደምታስበው ቀላል ሰው አይደለም። ምንም ነገር ውስጥ እጁን አይከትም። ሁሌም የሱ እጆች እንደኔ ያሉ ሰዎች ናቸው። ሁሌም በሰዎች ጥንካሬና በሰዎች ደካማ ጎን የሚጠቀም ሰው ነው። ዮሴፍ ማለት የአንድ ቡና import export ድርጅት ምክትል ስራ አስኪያጅ ነው።
ይህ የእኛ ልጆች ሁለተኛ ሶስተኛ እንዲህ አይነት ነገሮች እንዳይደርሱብን ለመከላከል በሚል ነው። እንግዲህ ከባለፈው ስህተታችን ተምረን እኛም በስነ ስርዓት በጥንቃቄ መንቀሳቀስ ጀምረናል። ጸቡንም ደግሞ አንተ ነው የጀመርከው። እኔም ልጆቼ ላይ እንዳልፈርድ የሚያደርገኝ እሱ ነው።
መናገር የምፈልጋቸው ብዙ ነገሮች ግን ውስጥ ያሉ ቢሆንም ግን
ዮሴፍ ባለቤቴ ነው። ስለሱ ምንድን ነው ማወቅ የፈለግከው? እዛ ይደር እዚህ ይደር አንተን ይመለከታል? ምንድን ነው? ቆይ ምን አድርጓችሁ ነው ዮሴፍ?
እንዲሁም ደግሞ ወንድሜ ታግቶ ይቀመጥበት የነበረበት ቦታ ላይ አዛዥና ናዛዥ አንተ እንደሆንክ ተነግሮናል። እና ስለዚህ ከኛ መደብደብ እንዲሁም ደግሞ የመግደል ሙከራ ጀርባ ያለኸው አንተ ነህ። ስለዚህ እኔ ካንተ አሁን የምፈልገው ወንጀልህን እንዳለ አምነህ ወንድሜ የት እንዳለ እንድታሳየኝ ነው። በተቻለኝ መጠን ተረጋግቼ እያወራው ነው።
ዮሴፍ ጠዋት ነው የወጣው። ከኔ ጋር ነው የሚኖረው እንዳልኩ ነው። አሁን ጠዋት ወጥቷል፣ እስካሁን አልመጣም። መምጣቱ ደግሞ አይቀርም።
ማታ እዚህ ነው ያደረው?
እየመጣ check ያደርገኛል። እኔ
እሷ ይዛ ስትመጣ እኛ ያሰብነው ምንድን ነው ያለኝ ምንድን ነው እሱም በሰዓቱ በቃ እያያዝና እስኪ አንድ የደብዛውን እስክናጠፋ ነገሮች 2 ቀን 3 ቀን እኛ ጋር ቆይቶ ነገሮችን እኛ በምንፈልገው መንገድ መረጃውን ካገኘን በኋላ መልሰን እንለቀዋለን ነበረ። እንደነገርኩ ነው አይደለም ለእኛ ለሚስቱም እንኳን ድብቅ የሆነ ልጅ ነው ልጁ። ምንም ነገር ሲያደርግ በጣም ተጠንቅቆ ነው የሚያደርገው። አሻራ የሚባል መረጃ የሚባል ነገር አይተውም።
እንግዲህ እኛ ዮሴፍ ሚስትና ልጅ እንዳለው ነው የምናውቀው። እዚህ መታ የነገርከን ታሪክ ደግሞ ከልጁና ከሚስቱ ተደብቆ ሌላ ውሽማ ይዞ የሚኖር ሰው ነው እያልክን ነው።
እርጉዟ ልጅ ጋር እዛ ነው ልብስ ይዘህልኝና ብሎ ከዚህኛው ቤት ወደዛኛው ቤት የወሰደው።
መቼ ነው?
ከመያዜ ቀን በፊት።
ከመያዙ ቀን በፊት ማለት ከ2 ቀን በፊት ማለት ነው አይደል? ማለት ሚስት ያለው ሰው ባል አድርጎ መቀበል በራሱ ወንጀል መሆኑን ይገባሻል?
አይ እሱን እንኳን አላውቅም።
አዎ የተለያዩ ናቸው። እችኛዋ ገና እርጉዝ ነች። እቺ ሌላ ሴት ነች። እቤት ያለችው ደግሞ ሁሉም ህዝቡም አካባቢው ላይ ያሉ እሱን የሚያውቁ ሰዎች የሚያውቋት እውነተኛ ሚስቱ ነች። ልጅ የወለደላት ነች።
ውጣልኝ! ተነስ ተነስ!
አገኛለሁ።
ከዛሬ ጀምሮ እንድትመጣብኝም አልፈልግም።
እንዳያችሁት እንግዲህ በስተመጨረሻ ይሄ መቶ ያንኳኳው ሰው ሮጦ አምልጧል። እንግዲህ እሱን ተከትለን ነው እዚህ ድረስ የመጣ ነው። ምን ያጋጥመናል የሚለው ነገር በጣም በጣም አጓጊ ይመስለኛል። እኛ እስከ ዛሬ ድረስ ባለው ሂደት እያሰብን የመጣነው ነገር ዛሬ መቋጫ የሚያገኝ ይመስለኛል። ምናልባትም እዚህ ቦታ ላይ ወንድሜ ተቀምጦ ሊሆን ይችላል። ከዚያ አጥር ጀርባ እንግዲህ እንደምታዩት ቤታቸው እጅግ በጣም ትልቅ ቤት ነው። ትልቅ ግቢ ነው። ግቢውን በዙሪያውን በደንብ አይተነዋል። እና ስለዚህ እስቲ ምናልባትም እዚህ ቦታ ላይ ልናገኘው የምንችል ይሆናል ብዬ አስባለሁ። ስለዚህ እናንተ ምን ማድረግ እንዳለባችሁ ታውቃላችሁ። Share፣ like፣ comment እና subscribe እያደረጋችሁ በጸሎታችሁ እያሰባችሁ ማለት እፈልጋለሁ። ጊዜ ማጥፋት አልፈልግም። በዛኛው በር ልጆች አሏ፣ በዚህኛው በር ነው ልግባ። ቅድም ሮጦ የገባው ልጅስ?
ቆይ ቆይ፣ መጀመሪያ በሰው ቤት ዘቧለ እንዴ? ውጪ እናውራኝ።
እናወራለን። እሱ መጀመሪያ የት አለ ሮጦ የገባው ልጅ?
ስርዓት ይኑር እንዴ!
ሮጦ የገባውን ልጅ አሳይኝ።
ማን ነው ሮጦ የገባው?
ቅድም ሮጦ የገባ ልጅ አለ እዚህ ቤት፣ እሱን አሳይኝ።
የማን ደፋር? ማንም አልገባም። ሂድ ውጣ። ሲጀመር በሰው ቤት
ይኸውልሽ አሁን ሌላ ነገር ሳታወሪ ቅድም ሮጦ የገባውን ልጅ አሳይኝ።
ሲጀመር ማንም አልገባም።
የት አለ?
ያማል እንዴ?
የት አለ?
ሲጀመር በሰው ግቢ ምን አይነት ደፋር ነህ አንተ? ናውጣ ናውጣ!
ምንድን ነው?
ናውጣ!
ምንድን ነው?
ያዛት!
ምንድን ነው? ቆይ ሰው ቤት ገብተህ
ያዛት! ዝም ብለህ ቁጭ በል።
ምንድን ነው እያደረግህ?
ና ያዛት። ና ቁጭ በል፣ ቁጭ በል፣ ቁጭ በል።
እኮ የሰው ቤት ገብተህ እንዴ?
ቁጭ በል።
እንደዚህ ምንድን ነው? ምን ፈልገህ ነው ሲጀመር የመጣው?
ሮጣ አምልጠኛል። ሮጣ አመለጥከውን ያላየን መስሎህ ነው?
እኮ ታዲያ ምንድን ነው?
ማናውቅ መስሎህ ነው? እዛ ቦታ ምን ልታደርግ ነው የተገኘው? እሱን ትናገራታለህ።
እኮ እሺ
ቁጭ በል አርፈህ ቁጭ በል። እሺ ቁጭ በል። እሺ እንግዲህ አሁን እኔ በስነ ስርዓት ላናግራችሁ ነው ሙከራ ማደርገው። ከዚህ ሰዓት በኋላ እንዳለ የምታውቀውን ነገር ትነግረናለህ። አቶ ዮሴፍ እንደ እጮኛ ምንድን ነው የሚባለው እንደ ቅምጥ ያስቀመጣት ሴት ጋር መተህ በር አንኳኩተህ እኛ ተንጋግተን ስንወጣ ሮጠ መተህ እዚህ እንደገባ አይተናል። ይህንን ሁሉ ኪሎ ሜትር እየተከታተልንክ ነው የመጣ ነው። የገባበትን ላዳ ምን
አሁን ስለምታወራው ነገር ራሱ እኔ ምንም አውቀው ነገር የለም። አቶ ዮሴፍ ምናምን የምቀባጠርልኝ እኔ አሁን ቤቴ ገብተህ እንደዚህ እስከ ማድረግ ድረስ ምንም አይነት ፍቃድ የለም። ከፖሊስ ጣቢያም ያሳየኝ እንትን የለም። ምንድን ነው ቆይ ምንድን ነው እየተካሄደ ያለው?
እየተካሄደ ያለው ነገር ወንጀለኛ ጋር ከወንጀለኛ ጋር ግንኙነት አለ።
ወንድሜን እንዲህ ማስጨነቅ አችልም ሲጀመር።
ያየኸኝ ነገር አለ? ማስረጃ አለ? ምንድን ነው
አይተናል። እቤት ድረስ መተህ ከዛ በኋላ እኛ ስንወጣ ሮጣ አልወጣም እ
ኧረ በስመ አብ። እኔ ሲጀመር ሳምንቱ ሙሉ ከቤት አልወጣሁም። ስራም አልነበረኝም። ተኝቼ ነው ያልኩት። እቤት ነው የምውለው። በቃ ይኸው እሷም ነበረች።
ታሞብኝ ነበር።
ቅድም ሮጦ ሲመጣና ሲገባ ግን አንቺ ነበርሽ በር የከፈትሽለት። እያየን ነበር። ርቀት ስለነበረው እንጂ ተከትለናችሁ ልንገባ ነበር።
ምናልባት ከሰው ጋር ተመሳስሎብህ ሊሆን ይችላል።
አለባበስህ እንኳን አልተቀየረም። እያየን ነው። አይነ ስውር ናችሁ እያልከ ነው። ዮሴፍን የት ነው የምታውቀው? ዮሴፍን የት ነው የምታውቀው? እሱን ለምን አትናገርም?
ማን ነው ዮሴፍ?
አልገባኝም። እኔ የምታወራው ነገር ምንም ግልጽ ሊሆንልኝ አልቻለም። በቃ ወይ ያየኝ ቦታ አለ፣ ምንድን ነው ማስረጃ አለ፣ ምንድን ነው? ቆይ ሮጠ ስገባ ሌላ ሰው ገብቶ ቢሆን ደግሞ ሲጀመር ቤቱን ኬት አይተው ነው?
ነበር። ከአንተ አሁን ከአካባቢ ላይ እኔ ወጥቼ ራሱ አላውቅም። ሳምንቱ ሙሉ ቤት ነው እንዳልኩ ያሳለፍኩት። ምንም ነገር
እዛ ደግሞ እኔ ምስክር አለሁ። ምንም ወንድሜን አታስጨንቀው።
እኔ ልረዳ የምችለው በአንድ መንገድ ነው። ዮሴፍ የት እንደተደበቀ ከነገርከኝ ልረዳ እችላለሁ። ካለበለዚያ የወንጀለኛ ተባባሪ መሆንን በራሴ መንገድ አወጣጣለሁ። ከዛ ዘብጥያ ትወርዳታለህ።
እኔ አሁን የምረዳኝ እንዴ ምን ችግር ኖሮብኝ ነው የምረዳኝ? እንዴ ምንም ልረዳ ምንድን ነው ቆይ እያወራ ያለው አልገባኝም።
ወንጀል ነው የምትለው?
እኔ
ስለ አንቺ ገና አላጣራውም። ከእሱ ጋር ነው እያወራሁ ያለሁት።
አንቺ አትለኝም። ስነ ስርዓት ይኖር።
ባታደርቀኝ እኔ ደስ ይለኛል። በጣም አሞኛል እና ህመሜን ላስታምምበት ገብቼ ልተኛ ነው።
በገዛ ቤቴ ገብተህ እንዲህ ልታናግረኝ አትችልም።
የምነግረኝ ነገር ካለ ንገረኝና በቃ ያለውን ነገር ማውቀው ነገር ከሆነ ልንገርህ።
ከዮሴፍ ጋር ግንኙነት ምንድን ነው? እዛ ቤት ምን ልታደርግ መጣ?
ዮሴፍ የሚባል ሰው አላውቅም እኔ።
ንገረኝሽ።
ዮሴፍ የሚባል ሰው አለ።
እዛ ቤት ምን ልትሰራ መጣህ?
አትጩህበት ወንድሜ ላይ ስርዓት ይኑር እስኪ።
እያመመኝ ነው እና ከዚህ በላይ ምንም ልረዳህ አልችልም።
እኔም ከዚህ በላይ ልረዳ አልችልም። ለህግ ሰዎች አሳልፌ ነው የምሰጠህ። የምነግርህን ነገር ብቻ ሰምተህ በትክክል መልስልኝ። ካለበለዚያ ግን አብረውን ላሉት ፖሊሶች አሳልፌ እሰጥሃለሁ።
የምን ፖሊስ የምን ወንጀል ነው? እኔ እኮ አልገባኝም።
ዝም አትይም ካልገባሽ?
ታየው ፖሊሶች ምናምን ምንም አይነት ፖሊስ አብሮ የለም።
ካልገባሽ ለምን ዝም አትይም?
አንተ ሲጀመር እንደውም
አንድ ጥያቄ ጠየቅ፣ አንድ መልስ ነው የፈለግከው። ዮሴፍ ማን ነው መሰለኝ የምትለው? አያውቅም። ለምን አትወጣልንም?
አትነግረኝም?
ምን ልንገርህ? ምኑን ልንገርህ? ማውቀው ነገር ቢኖር እነግርህ ነበር።
ከዮሴፍ ጋር ያለ ግንኙነት ምንድን ነው?
ምንም የማውቀው ነገር ዮሴፍ የሚባል ሰው
ምን ልታደርግ እዛ ቦታ ተገኘክ? ይሄ ነው ጥያቄው። ቀላል ጥያቄ ነው አይደል የጠየቅኩ? እሱን ልክደን ትችላለህ?
ምነግርህን ከተረዳኝ ዮሴፍ እኔ ሲጀመር እኔ ንጹህ ሰው ነኝ።
ካሜራ ያለን ሰዎች ነን። ካሜራ ያለን ሰዎች ነን። ከመጀመሪያ የመጣኸውን አመጣጥ መንገድህን እንዳለ ቀርጸናል።
እንደፈለክ ቀረጸኝ። ምንም
ከህግ አታመልጥም። በስነ ስርዓት ለምን አትናገርም?
እኔ ቤት እንዳልኩ ሳምንቱ ሙሉ ታምሜ ተኝቻለሁ። አልወጣሁም ከቤት።
እኔ ይኸውልህ እየሰለቸኝ ነው። በጸባይ ለእኛ ንገረን፣ ካለበለዚያ ከህግ ሰዎች ጋር ታወራለህ እያልኩ ነው።
ከኛ በላይ አትለቸም፣ ትወጣለህ።
በስነ ስርዓት ብትነግረኝ ይሻላል። ሰምተሻላ?
የምን ቪዲዮ ነው?
ከዛ ጀምሮ ስትሯራጥ ስትወጣ ቪዲዮ እየቀረጽን ስለነበር ተቀርጻል።
እኮ ሌላ ሰው መስሎ ሊሆን ይችላል እኮ በቃ አሁን እኮ
ከየትም ይውጣ ሮጠ እንጂ ምን ሲያደርግ አያችሁ?
Okay አመንሽ ማለት ነው። እንደወጣ ሰሞኑን ሳምንቱን ሙሉ ቤት ነበር ምናምን ስትይ ነበር።
እሱንማ እሱማ ቤት ነበር።
እሺ ዝም በይ። ቤት ባንዴ ቤትም ውጭም መገኘት
ከዛ በፊት የነበረ ቪዲዮ ቢሆንስ?
እኮ ሱቅ ምናምን ልወጣ እችላለሁ።
አይችልም።
አልወጣሁም የሚባለው እኮ በቃ ከሰፈር ርቄ ካልሄድኩ ነው አይደለ? ሱቅ እንደምትይኝ መንቀሳቀስ እችላለሁ እንጂ
ሰውዬ ለምን አትሰማኝም? እኔ ልተባበር እየሞከርኩ ነው። ወጣት ነህ፣ መስራት የምትችልበት እድሜ ላይ ነህ። የወንጀለኛ ተባባሪ ሆነ ዘብጥያ ከመውረድ ላድንህ እያልኩ ነው።
ሲጀመር እኔ ራሱ ከሳለሁ።
ከዮሴፍ ጋር ያለህ ግንኙነት ከዮሴፍ ጋር ያለህ ግንኙነት ምንድን ነው?
እንደዚህ ቤቴ ገብተህ እንደዚህ ማነቅ ራሱ እኔን አችልም።
ከዛ በላይ ማድረግ አለሁ። ከዮሴፍ ጋር ያለህ ግንኙነት ምንድን ነው? የዮሴፍ ቅምጥ ጋር የመጣህበት ምክንያት ምንድን ነው? የመጨረሻ እድል ልስጥህ። ስለ ዮሴፍ የምታውቀውን ነገር እንዳለ ንገረኝ።
እኔ ስለ ዮሴፍ ማውቀው ነገር የለም።
ስለ ዮሴፍ የምታውቀውን ነገር እንዳለ ንገረኝና ራስህን ነፃ አውጣ እያልኩ ያለሁት ይህንን ነው።
ነገርኩ ነገርኩ ነገርኩ።
ካለበለዚያ ግን በምወስደው እርምጃ ትጸጸታላችሁ።
ስለማላውቀው ነገር ምን ብዬ ልንገርህ?
ለምን አትነግረኝም?
ማውቀው ነገር የለም።
እኔ ትዕግስት የለኝም። ትዕግስቴ አልቋል። ወንድሜን ነው የምፈልገው። ወንድሜን ለማግኘት ደግሞ ይሄ ሰውዬ ያስፈልገኛል።
ማውቀው ነገር የለም። ማውቀው ነገር የለም።
ለመጨረሻ ጊዜ ነው የምለምንህ።
ተረጋጋ እንጂ።
አልረጋጋም።
ስለምታወራው ሰው ማውቀው ነገር የለም አልኩህ።
ለመጨረሻ ጊዜ ነው የምለምንህ። ስለ ዮሴፍ የምታውቀው እንዳለ ንገረኝ። ካለበለዚያ ግን ትጸጸታለህ አሁን በምታደርገው ድርጊት።
እንዴት ብነግርህ ሊገባ እንደሚችል
ና እሺ፣ ና ና ና ና እንካ
ልቀቀው እንዴ ወንድሜ ልቀቀው፣
ቀደምም
ና ና ውሰደው። ቆይ ዝም ብለሽ ቁጭ በይ፣ ዝም ብለሽ ቁጭ በይ
ወንድሜ ልቀቀው። እሺ እሺ እንንገራቸው። እሺ እባክሽ ወንድም ያለበትን ቦታ ንገረኝ። ችግር የለውም ያለውን ነገር በሙሉ እኔ እነግራቸዋለሁ። ዮሴፍ ስለሚባለው ሰውዬ ደግሞ ይነግራቸዋል። እሺ እኔ አሳምነዋለሁ።
እኮ ይኸውልሽ እንደዛ እንድናረግ ፈልጌ ነው በሰላም ሳናግራችሁ የነበረው። እኔ የምልሽ ግን ከእናንተ ውጭ እዚህ ቤት ውስጥ ሌላ ሰው የለም? ትልቅ ሰው የለም? እሱን ነው ማወቅ የፈለግኩት።
ማንም የለም።
ሁለታችሁ ብቻ ናችሁ የምትኖሩት?
አዎ ሁለታችን ነን።
ወጣቶች ናችሁ። ወንድምሽ በጣም ወጣት ነው። እንደዚህ አይነት ወንጀል ውስጥ መግባቱን ታውቂያለሽ አታውቂም?
አይ ምንም አውቀው ነገር የለም።
ምን ያህል ታውቂያለሽ? ወንድምሽ ስለሰራው ወንጀል፣ ወንድምሽ ስለገባበት ነገር ምን ያህል ታውቂያለሽ?
እሺ መጀመሪያ ሁሉንም እንድነግርህ ወንድም ያለበትን ብቻ ንገረኝ እኮ አሳየኝ አሳየኝና ሁሉንም።
አለ አልኩሽ እኮ የትም አይሄድም፣ የትም አይሄድም። እሱ ይመጣል።
ሌላ ነገር ውስጥ መግባት አልፈልግም ብዬ በተደጋጋሚ ነግሬያቸዋለሁ። ከአንቺ ጋርም እንደዛ ነው። በሰላም እናውራ ብዬ ነው ተመልሼ የመጣሁት። ስለዚህ ወንድምሽ ይመጣል።
እኮ መጀመሪያ እንደዛ አንጠልጥሎ ወስደው ምን እንደምታደርገው እኔ ምን አውቃለሁ?
ችግር የለውም። ችግር የለውም፣ ችግር የለውም። ወንድምሽ ይመጣል። ግን እኔ የምጠይቅሽን ጥያቄዎች መልሽልኝ።
እሺ መልስልሃለሁ።
ምን አይነት ኑሮ?
ወንድሜን አሳየኝ መጀመሪያ።
ችግር የለውም እኮ አልኩሽ። አመጣዋለሁ፣ እዚህ ይመጣል ወንድምሽ። ወንጀለኛ መሆኑን ታምኛለሽ?
የምን ወንጀል ነው? እኔ ስለምንም ወንጀል አላውቅም።
አንቺም በድጋሚ እንደዚህ ልክድኝ ነው? አሁን ሁሉንም ነገር እነግርሃለሁ ይነግርሃል ስትይኝ አልነበር?
እሺ እነግርሃለሁ፣ ግን ደግሞ መጀመሪያ ወንድሜ ማየት አለብኝ።
ይመጣል። እሱ እዚሁ ነው ያለው፣ ከኔ ልጆች ጋር ነው ያለው። ምንም አያደርጉትም፣ ይመለሳል። ግን አንቺ
ምንም እንደማታደርጉትማ እኮ አየሁ አሁን።
የምታውቂውን ነገር ንገሪን። የምታውቂውን ነገር ንገሪን። ስለዚህ እስቲ ልንጀምር። ሁለታችሁ ብቻ ናችሁ እዚህ ቤት የምትኖሩት?
አዎ ሁለታችን ብቻ ነን።
እስቲ ስለ ኑሯችሁ ስለ ህይወታችሁ ንገሪኝ።
እኛ እባክህ ያው ምንም የሚነገር ነገር የለንም። እሺ ወንድሜን አሳየኝ፣ ሁሉንም ነገር እነግርሃለሁ። መጀመሪያ
ሁሉንም ነገር ንገሪኝና ወንድምሽ ይመጣል።
ብቸኛ ወንድሜ ነው፣ ታናሽ ወንድሜ። ምንም ቤተሰብ የለንም። እናታችን ቅርብ ጊዜ ነው ያረፈችው። አመት እንኳን አልሆናትም። ትምህርቱንም አቋረጠ። ምንም ማድረግ አልቻልኩም። ግን አሁን ቅርብ ጊዜ ላይ እሺ፣ መጀመሪያ ግን ወንድሜ የለው።
ይመጣል አልኩሽ። የምታውቂውን ነገር እንዳለ ንገሪን። ስለ አኗኗራችሁ፣ ስለ ህይወታችሁ፣ እንዲሁም እዚህ ወንጀል ውስጥ እንዴት እንደገባ ጭምር መስማት እንፈልጋለን። እሱን ስትነግሪን ይመጣል ወንድምሽ። እኔ ቃል ገባልሻለሁ ለዚህ። ግን መጀመሪያ ከአንቺ መስማት እንፈልጋለን ሁሉንም ነገር። በጸባይ ነው አይደል እያወራሁሽ ያሉት? ስለዚህ በስነ ስርዓት ንገሪን።
በቃ የገንዘብ ችግር አለብን።
ለገንዘብ ብሎ ነው እዚህ ውስጥ የገባው?
አዎ፣ ምንም እኮ የሚያውቀው ነገር የለም። ምስኪን ልጅ እኮ ነው።
እሺ፣ ቅድም ስትይኝ ነበር እናታችን በቅርብ ነው የሞተችው፣ ኑሯችን ከባድ ነው ስትይ ነበር። እስቲ ስለ ቤተሰባችሁ ሙሉ ታሪክ የምታውቂውን ንገሪን። እንዴት እዚህ ወንጀል ውስጥ ወንድምሽ ሊገባ እንደቻለ ለማወቅ እንዲረዳን ነው።
እኛ ምንም የሚነገር ታሪክ የለንም። ወንድሜ ይማር ነበር፣ ትምህርቱን አቆመብኝ። ከዛ ሱስ ውስጥ ገባ። እኔም ግራ ገባኝ። የቀን እየሰራው አስተምረው ነበር፣ ግን ደግሞ ከማይሆኑ ሰዎች ጋር መዋል ጀመረ። ጓደኞቹ የሚረቡ አይደሉም። በእርግጥ አሁን አብሮት ማንም የለም። ጓደኞቹ እንኳን አብሮት አይደሉም። እኔ እንጃ።
እንዴት ነበር ኑሯችሁ? በምንድን ነበር የምትኖሩት?
የምናከራየው ቤት ነበር፣ በዛ ነበር የምንተዳደረው። ያው የኔም ገቢ አይበቃም ነበር፣ ያ በጀርባ ጋር የነበረው ማለት ነው። እሱም ደግሞ በውርስ ታግዷል በፍርድ ቤት። እስከዛ ድረስ 2 ወር አካባቢ ሆነኝ፣ 2 ወር 3 ወር እንደዛ ይሆኗል። እኔም ስራ ቆምኩኝ። በጣም ችግር ውስጥ ገባን። ወንድሜ እየባሰበት ሄደ። ሱሱም እያመሸም ይገባል፣ ከፈለገም እየጠፋ ይመጣል።
እንዳለው ወንድምሽ ታሞ ነው የሰነበተው?
አይ በጭራሽ፣ ፈርቼ ስለነበር ነው እንደዛ ያልኩት።
የት ነበር?
የት እንደነበር በእርግጥ አላውቅም፣ ግን ደግሞ ልክ ነው። የያዛችሁትን ቪዲዮ ሮጦ ሲገባ የነበረው እውነት ነው። እሱን አልክድም። ይሄን ነበር አይደል መስማት የፈለግከው?
ምን ያክል ወንጀለኛ እንደሆነ እንድትነግሪኝ ነው መስማት የፈለግኩት፣ እሱ ነው። ምንድን ነው ድርሻው? እኔ እዚህ ቤት ድረስ የመጣሁበት ዋነኛው ምክንያት ወንድሜ ታግቶብኝ ነው። እሱም ማግኘት ነው የምፈልገው።
የእሱ አጋች ቤት ውስጥ ነው ያገኘሁት። ስለዚህ ምንድን ነው ድርሻው?
ወንድሜ ወንድሜን አሳዩኝ። የእኔ ሰዎች የምትላቸው እንዴት አንጠልጥሎ እንዳስወጡት እኔ ነው የማውቀው። መጀመሪያ ግን ወንድሜን አሳዩኝ፣ ካልሆነ ምንም ነገር አልናገርም።
ታሳምኘዋለሽ እንዲናገር?
አሳምነዋለሁ፣ ችግር የለውም። ግን አሳዩኝ፣ ምንም እንዳልሆነ ማየት አለ።
መልሼ እዚህ ካሜራ ውስጥ እንዲቀመጥ አደርጋለሁ። ግን ታሳምኘዋለሽ?
አሳምነዋለሁ፣ ችግር የለውም።
እሺ አምጡላት፣ ችግር የለውም። እሺ እንግዲህ ተመልሰ የመጣው እህትህ እሱ መጥቶ ሁሉንም ነገር ይነግራችኋል፣ እኔም የማውቀውን ያህል እነግራችኋለሁ ስላለችን ነው እንጂ በቅድሙ መንገድ እንድታወራን ፈልገን አይደለም እዚህ ጋር ያስቀምጥነህ። ስለዚህ ሁሉንም ነገር ትነግረናለህ አልነግረንም?
አዎ ሁሉንም ነገር እነግርሃለሁ። ያው እህቴ ምንም የምታውቀው ነገር የለም። እዚህ ነገር ውስጥ መክተት አልፈልግም። እሷ ምንም የምታውቀው ነገር የለም። እኔ የምፈልገውን ነገር እንዳለ እነግርሃለሁ። ይቅርታ እህቴ፣ እንደዚህ ይሆናል።
ግን አንድ ነገር ቃል ግባልኝ፣ አሳልፈ ለፖሊስ አትሰጥብኝም አይደል ወንድሜ? ተረጋጋ።
ይቅርታ አድርጊልኝ እህቴ። በጣም በቃ እኔ እንደዚህ አይነት ነገር ውስጥ እንገባለን ብዬ አስቤ አይደለም።
ችግር የለውም። እኔ እሱ አያስጨንቀኝም።
እኔ ይቅርታ ካላረግሽልኝ።
እሺ እሺ፣ ተነስ፣ ችግር የለውም። እኔ አሁን እሱ የምፈራው ለፖሊስ አሳልፈው እንዳይሰጡ ነው።
እሱ እንደሰራው ወንጀል ይወሰናልና እኔ የምፈልገው ከአንተ ተረጋግተህ የተፈጠረውን ነገር ያደረግከውን ነገር እንድትነግረን ነው። ስለዚህ ተረጋጋ።
እንዳለ እነግርሃለሁ። በቃ እህቴን በቃ ከዚህ ነገር ውስጥ እንትን እንድታስገባት ስለማልፈልግ
ምንም እሷ የማታውቅ ከሆነ እዚህ ውስጥ ከሌለች ምንም ያስጠይቃት ነገር የለም።
እነግርሃለሁ። በቃ እንዳለ ያለ ማውቀውን ነገር እንዳለ እነግርሃለሁ። ምንድን ነው የማውቀው?
ዮሴፍ ቤት ነው ያገኘውክ። የዮሴፍ ቅምጥ ቤት ነው ያገኘው። እዛ ቦታ ለምን ነበር የመጣው? ከእሱን ጀምር።
ያው ዮሴፍ ቤት የመጣሁት ዮሴፍ ልኮኝ ነበር እቃ እንዳደርስ። በቤቱ ሄጄ አንኳኩቼ ሳይ ግን ሲከፍቱልኝ ብዙ ሰው ነበረ። ሳያችሁ ደንግጬ መሮጥ ጀመርኩ። ከዛ ቤት በፍጥነት ለመሰወር ሞከርኩ።
ዮሴፍን የት ነው የምታውቀው? እንዴት ነው የተዋወቃችሁት? ከመጀመሪያው ጀምሮ ምንድን ነው ድርሻክ የሚለውን ማወቅ ስለምፈልግ ንገረኝ እስቲ። ዮሴፍ እንዴት ነው የምታውቀው? እንዴት ነው የተዋወቅከው?
ያው ከዮሴፍ ጋር የተዋወቅነው በእናታችን ሞት ሐዘን ምክንያት በጣም በቃ ማይሆን ነገር ውስጥ ገብቼ ነበረ። አንድም እናታችን ከሞተች በኋላ የውርስ ጉዳይ ተነስቶ ቤተሰባችን ላይ ከባድ በቃ የሚያስጠሉ ነገሮች እየተከሰቱ ነበር እና በዛ ሰዓት ደግሞ ምንም አይነት የምንተዳደርበት ነገሮችን እያጣን ነበረ። Already ገንዘብ ማግኘት በቃ አከራይተን ነበረ የምንኖረው ቤቶች አሉ። አሁን ላይ ግን እንደምታያቸው የሚከራዩት ቤት በክርክር ምክንያት already መከራየታቸውን ራሱ አቁመዋል። እና ምንም የምናገኘው ገቢ ስላልነበረ በቃ ምንም ነገር ለመስራት እኔ ዝግጁ ነበርኩ። በጣም መጠጣት ጀመርኩ። ሱስ ውስጥ ምናምን ገባሁ። ብቻ የማይሆን ነገር ውስጥ ገብቼ ነበረ። እዛው በዛ ሂደት ውስጥ እያለሁ የማውቀው ጓደኛዬ ነበረኝ። ከዮሴፍ ጋር ሊያስተዋውቀኝ የቻለው በዛ ልጅ ምክንያት ነው የተዋወቅነው ከዮሴፍ ጋር።
ምን ለመስራት ነው ዮሴፍን የተዋወቅከው?
ከዮሴፍ ጋር የተዋወቅነው አጭር ጊዜ ነው። ብዙም ረጅም ጊዜ አላሳለፍንም ከእሱ ጋር። እና ዮሴፍን ይህን ስራ ሲያሰራኝ እኔ ምንም አይነት ስራ ለመስራት ዝግጁ ነበርኩ ብዬሃለሁ መጀመሪያ። እና እሱን advantage በመጠቀም ይሁን ምን እንደሆነ አልገባኝም። እኔ እንደዚህ አይነት ወንጀል ውስጥም ይከተኛል ብዬ አላሰብኩም። እኔ እንደ ወንጀልም አላየሁትም ሲጀመር። ሲቀጥል ደግሞ የሚያወሩህ ነገር በጣም ያሳምኑሃል። እነሱ ሌላ ሌላ ብዙ ነገሮችን እየነገሩ የምታደርገው ነገር ልክ እንደሆነ ምናምን ነገር አውቀው እንዲሰማ ያደርጉሃል። እና በጣም እንኳን እኔ አሁን ከእሱ ጋር ብቆይ ህይወቴ ሁላ የሚበላሽ ነው የመሰለኝ። አሁን ላይ ወጥተው ውጪ ሲያናገሩኝ ነው እኔ ነገሮች ግልጽ እየሆኑልኝ የመጡት። እና ይህ ነው ያለው ነገር።
እሺ እንግዲህ ከዮሴፍ ጋር እንደዛ ባለው ሁኔታ ተዋወቃችሁ። ከዛ በኋላ ምንድን ነው እንድትሰራ የጠየቀ? ምን ነበርስ ያንተ ድርሻ?
የእኔ ድርሻ የምትሆነው ቀለል ያለች ነገር ነች ምናምን ብሎ በቃ አሳምኖኛል። እኔ already ልጆቹ ሁለት ልጆች አሉ ምናምን ነገር አለኝ። ከዛ ስለ ልጆቹ ምንነት ምናምን በደንብ አልነገረኝም። በቃ ለትንሽ ጊዜ አንተ ጋር እንዲቀመጡ ነው፣ ምናምን ነገር ብሎ አሳመነኝ። ከዛ በቃ እኔም አመንኩት። መቀመጥ ከሆነ ምን ችግር አለው ምናምን፣ በዛ ላይ ጠቀም ያለ ገንዘብ እንደሚሰጠኝ ነገረኝ። በቃ እሱን ሳቅ እሺ ብዬ ተስማሙ ባለው ነገር ማለት ነው።
እነማን ናቸው እነዚህ ሁለት ልጆች? የት ነውስ ያሉት?
ወንጀለኞች ናቸው ሰዎቹ። በጣም ብዙ እንትን አላቸው፣ connection አላቸው ከሰዎች ጋር ምናምን ነገር አለኝ እና አንተ ጋር ለትንሽ ጊዜ እንደሚቀመጡ ብቻ ነው የነገረኝ። ሰው ደግሞ መጥቶ ቢቀመጥ እኔን የማይጎዳኝ ከሆነ ብዬ ነው። ሁለተኛ ነገር ደግሞ እንዳልኩ ገንዘብ ጠቀም ያለ ገንዘብ እንደሚሰጡኝ ነግረውኛል። እና ምንም አይነት ነገር ጉዳት አንተ ላይ ምንም እንደማይመጣ እና ለትንሽ ጊዜ ደግሞ ብቻ እንዲቀመጡ አንተ ጋር ብሎ ነው የነገረኝ።
እሺ ቅድም በተደጋጋሚ ስጠይቅሽ ምንም ነገር አላውቅም ስለ እንደዚህ አይነት ሁኔታ ስትይኝ ነበረ። እንግዲህ እንዲህ አይነት ወንጀል ሲሰራ እዚህ ቤት እንዴት አንቺ ከሱ በእድሜም ትልቅ ነሽ፣ እንዴት ተስማማሽ? እንዴት ፈቀድሽ? ማንስ ነው የመጣው እዚህ ቤት?
በእርግጥ ማንነታቸውን አላውቅም፣ ግን አንድ አምስት ይሆናሉ ሰብሰብ ብለው ነው የመጡት። በዛ ላይ ደግሞ ያው አሳመኑኝ፣ ወንድሜም አሳመነኝ። ማለት እኔም ወንድሜም የምናውቀው እነሱ ላይ ግፍ እንደሰሩ ነው እነዛ ሁለት ሰዎች እና ቤተሰቦቻቸው ላይ ወንጀል እንደሰሩ ነው የምናውቀው። እና ይመስለኛልም የኛ አካባቢ ደግሞ ከከተማ ወጣ ስላለ ይህንን ቤትም የመረጡት ለዛ ይመስለኛል። ለዛ ነው አሳምነውን ነው እንጂ እኛ መጥፎ ሰዎች ሆነን አይደለም።
እሺ እነማን ናቸው? ስለ እነሱስ ማንነት ምንም አልጠየቅም?
እንዳልኩ ነው የማንነታቸውን በዚህ መልኩ ካብራራለህ አንድ ሰው ምንድን ነው ስሙ ማን ነው ማን ነው የት ነው የሚኖረው ምናምን ብለህ ልትጠይቅ አትችልም። አንደኛ ነገር እንደዛ እንዳልጠይቀ ራሱ ብዙ በቃ ያለማቋረጥ ነው በቃ ረጅም ሰዓት እነሱ በጣም መጥፎ ሰዎች እንደሆኑ አድርገው ያስረዱለኛ ማለት ነው። ከዛ በተጨማሪ ደግሞ እንዳልኩ በጣም በብር ደረጃ በጣም ተቸግረናል ቤተሰብ እኔና እህቴ ማለት ነው። ምን በለው ራሱ እስከ ማጣት ድረስ ደረጃ ልንደርስ ስንል ነው ይሄ ስራ የመጣው እና ብዙም ልጠይቅ አችልም እንደዚህ አይነት ነገር ብር በቃ ስናገኝ በጣም ነበር ደስ ያለን በሰዓቱ። ከዛ እንዳሉትም ደግሞ እነሱ ምንም ወንጀል እንዳልሆነ ምናምን ነገር ብዙ ነገር አውርተው ስላሳመኑ አልጠየቅንም ብዙም ስለነሱ ማንነት ምናምን የት ነው የሚሰስራቸው ምንድን ነው ምናምን የሚለውን ነገር አልጠየቅንም።
እሺ አሁን እነዚህ የምትላቸው ሰዎች እዚህ አሉ ወይስ የሉ?
አንደኛው አሁንም አለ ከፈለክ
ማን ነው ማን ነው? ና ና ና አሳየኝ። እሺ ቆይ ቆይ ና። እንዴት ነህ? ሰላም ነው?
ደረሳችሁ?
የንስር አይን የት አለ?
የት እንዳለ የት እንዳለ አላውቅም።
አንተ እሱ ነው ያለው?
በእናትህ
የት ነው ያደረጉት? እሱ የንስር አይን የት ነው ያለው?
እሱ የት እንዳለ አላውቅም።
በምንድን ነው ያሰራችሁት?
ያኛው የት ነው የሄደው? አንተ የት ነው የወሰዱት?
የት አለ እሱ? የት አለ እሱ?
አይዞህ አይዞህ።
እሱ የት አለ? የት አለ?
የት እንዳለ አላውቅም። እሱ
ውሃ አምጣለት እስኪ ውሃ አምጣለት።
ሳልሞት ደረሳችሁ። እንደምታድኑኝ ተስፋ ነበር።
የት ነው ያለው? እሱ የት ነው ያለው?
አንዱ ብቻ ነው። የት እንደወሰዱት የት እንደወሰዱት አላውቅም።
የት ነው ያለው? መች ነው የሄደው?
እኔ የማውቀው ነገር
መች ነው የሄደው?
አንተ እንዴት እንደዚህ ለገንዘብ ብለህ ለጥቅም
እኔ የማውቀው ነገር የለም። ጥበቆቹ ነበሩ።
አረጋዊ ያዘው ያዘው፣ ያዘው፣ እንውጣ ከዚህ።
እባካችሁ ለእሱ
የት ነው ያለው እሱ? እሱ የት ነው ያለው?
የት እንዳለ እራሱ አላውቅም።
ና ትናገራታለህ አንተ።
እኔ የማውቀው ነገር የለም።
ና ትናገራታለህ።
እኔ የማውቀውን ነገር እንዳለ ነግሬሃለሁ
የት አለ እሱ? እዚህ መጥቶ ነበር ብለኸኝ የለ
እኮ ሌሎች ጥበቆች አሉ። እኔ ምንም የማውቀው ነገር የለም። የት እንዳለ
አይ አሁን እኔ ደህና ነኝ። እባክህ እሱ ጋር ድረሱለት፣ በማርያም ቶሎ ድረሱለት።
እንሄዳለን። ግን ምንድን ነው የተፈጠረው? ንገረን እስቲ ባጭሩ።
በጣም ግራ የሚያጋባ እኮ ነው ስሜቱ አሁን ድረስ በእናትህ ይከብዳል ትንሽ።
ጎድቷቸዋል። ግን እሱስ እንዴት ነው?
ያው በፊት ደህና ነበርን። አሁን ላይ ነው ቅዝቃዜው ምን እዚህ ካመጡን በኋላ ትንሽ እየባሰብኝ መጣ።
አይዞህ፣ እቤት ደውለናል። እሺ፣ ልጆቹም ያደርሰዋል። እዚህ መጨረስ ያለብን ነገር ስላለ ነው እዚህ የተቀመጥነው። እሺ፣ ትንሽ ደቂቃ ነው ማውራ። ደክሟል፣ ታርፋለህ? ይቅር።
ኧረ ችግር የለውም፣ ችግር የለውም። ለሱ ሲባል ምንም አደርጋለሁ።
ምንድን ነው የተፈጠረው? እንዴት ነው እዚህ ቦታ ይዘዋችሁ የመጡት? ስንት ቀን ቆያችሁ? እሱ ሴት ነው ያለው?
እሱ የት እንዳለ አላውቅም። ከመጣን አሁን እዚህ ቦታ ከመጣን አንድ አምስተኛ ምናምን ቀናችን ቀኔ ይመስለኛል። በፊት እዚህ ቦታ አልነበረም ማለት ነው እንትን ያልነው። በፊት ያው እኛ የምንሰራው ሚዲያ ወንጀለኞችን ማጋለጥ ነበር ማለት ነው። ማለት አንዳንድ ሀብታም ነን ባዮች በምን መንገድ ገንዘብ ያመጣሉ፣ ምንድነው ስራቸው የሚለውን ከጀርባቸው እያጠናን ለህግ አካል አሳልፈን እንሰጣለን። እና እንደዛ አይነት ስራ እየሰራን ብዙ ዛቻዎች ይደርሱብናል ማለት ነው። እኔ የድርጅቱ ሹፌር ነበርኩኝ። ከዛ አብሮኝ የሚሰራው አለ። እሱ ጋር እየሄድን አንዴ ይከታተሉናል። በቃ ምን እንደሆነ አናውቅም። ይከታተሉናል፣ ይከታተሉናል። ያው ስራው አሰልቺ ነው፣ በጣም አሰልቺ ቢሆንም ግን ለህግ አካል አሳልፈ መስጠት ሌሎቹን ነፃ ማውጣት ስለሆነ ምንም አይደለም። ያው እስከ ህይወት መስዋዕትነት እንከፍላለን ብለን ነው የገባሁበት። መጀመሪያ እንዳልኩ ስራ አልነበረኝም፣ እሱ ነው ያስቀጠረኝ ማለት ነው። መንጃ ፈቃድ አውጥቶልኝ ሁሉን ነገር አሟልቶልኝ መኪና እንዲይዝ አደረገ ማለት ነው። እና ይሄንን ሲያደርግልኝ በቃ አምኜበት ነው፣ ምንም ነገር ቢመጣ ለመጋፈጥ ወስኜ ማለት ነው። የፈለገ የህይወት መስዋዕትነትን ቢያስከፍል እስከ መጨረሻው ለመክፈል ወስኜ ነበረ። እና ያን ወንጀለኛ በምንከታተልበት ሰዓት የሆነ ጊዜ እሱን አድርሼው ከዛ መሽቷል ማለት ነው። ከዛ መሽቷልና ወደ ማለት መኪናውን እኛ ግቢ ውስጥ አሳድራለሁ ማለት ነው። በታክሲ እንዳልሄድ በጣም ስለመሸ ከዛ ለደህንነት ሲል መኪናውን ይዘህ ሂድና አንተ ጋር አሳድረህ ጠዋት ስደውልልህ፣ በጣም ሌሊት ነው የምንወጣው፣ ስደውልልህ ትመጣለህ አለኝ ማለት ነው። እሺ ብዬ ከዛ ተለያየን። ቤቱ አድርሼው ነበር፣ እኔም ቤት የገባሁ በሌሊት ደወለልኝ ማለት ነው። ከዛ በሌሊት ወጣውና እሱ ጋር ሄድኩኝ። አብረን ሄድን ማለት ነው። አብረን ሄደን በር ላይ ደረስን። የሆነ የምንፈልገው ሰው ጋር በር ላይ ደርሰን ስናንኳኳ አንድ ሰው መጣ። መጣና ከዛ የምንፈልገው ሰው ስላለ ውስጥ ላይ የምናጣራው መረጃ አለ፣ መግባት አለብን ስንለው አላስገባም አለ። በጣም ተጨቃጨቅን፣ በጣም ተጨቃጨቅን፣ ብዙ ተላፋን ማለት ነው። እንገባለን አናስገባም፣ እንገባለን አላስገባቸውም በሚል በጣም ትልቅ ዛቻና ማስፈራሪያ ማደረሰብን። ሽጉጥ ራሱ እስከ መምዘዝ ደረሰ ማለት ነው። ከዛ ወዲያው የት መጡ ሳንላቸው አንድ 8 ወይ 7 አካባቢ ይመስሉኛል መጡና ድንገት ከየት ሳንላቸው ሽጉጥ ደቀኑብን ማለት ነው። ሁሉም የታጠቁት መሳሪያ ነው። ከዛ እኛ መጋፈጥ አልቻልንም ለጊዜው። እጅ ወደ ላይ አልን። መኪናችን ውስጥ አስገቡን ማለት ነው። ከዛ መኪናችን ውስጥ አስገቡና ቁልፉን ተቀብለውኝ መኪና ውስጥ ይዘውን ሄዱ። በዚህም በዚህም አሉ፣ ሰባት ናቸው። በዚህ በእኔ በኩል ሶስት አሉ፣ በልጁ ሶስት አሉ። ከዛ አንደኛው ሾፌር ነው። ይዘውን ሄዱ ማለት ነው። ከዛ እስከሆነ ቦታ ድረስ በእኛ መኪና ወሰዱንና የእኛን መኪና የሆነ ጥግ ላይ አቁመው እነሱ ሌላ ጥቁር መኪና ይዘዋል። በዛ ውስጥ አፋፍሰው አስገቡን ማለት ነው። እኛ በዛ ሰዓት መጮህም አንችልም፣ አፋችን ታፍኗል። መጋፈጥም አንችልም። የያዙት ጦር መሳሪያ ነው። በዛ ላይ ብዙ ናቸው። ምንም ልናደርግ አንችልም። ምናልባት እንኳን የሆነ ቦታ ስንደርስ ልንጮህ አስበን በቃ ታፍነናል ማለት ነው። ምንም ማድረግ አልቻልንም። ከዛ አንዳንዴ እንዲህ ልንጋፈጥ ስንሞክርን በቦክስ ምናምን ይመቱን ነበረ። ብቻ ከባድ ነበር። ከዛ የሆነ ቦታ በጣም ሩቅ መንገድ ከሄድን በኋላ መኪናው ፍጥነቱን እየቀነሰ የሆነ ቦታ ቆመ ማለት ነው። ከዛ ጋር እንትን አልን፣ ደረስን። አይናችን ታፍኗል፣ አናይም። የት ነን ምንድነን የሚለውን እሱና እኔ እንኳን መነጋገር አልቻልንም። አፋችንም ስለ ጨርቅ ስላስገቡብን እጃችንም ስለታሰረ ዝም ብለን እነሱ እንደዚህ ይዘውን እንሄዳለን ማለት ነው። ከዛ የሆነ ኳ ኳ ኳ የሚል የሆነ ሲመስለኛል ground minus ምናምን ነው ያስገቡን። እዛ ውስጥ ገባን ማለት ነው። ከዛ አይናችንን ገለጡልን፣ አፋችን እንትን አላለም ማለት ነው። ባለበት ሆኖ አይናችን ሲገልጡልን ጨለማ ነው በጣም። ሁሉም ስናያቸው እንደ አዲስ በጣም በስፖርት የተወጣጠሩ ናቸው። ሁሉም ሽጉጥ ታጥቀዋል። በትንሹ ይታዩ ነበር ማለት ነው። ጭንብል ለብሰዋል። ከዛ ምንም ማድረግ አንችልም። እዛ ጋር አስረው አስቀመጡን። ከዛ ልክ የሆነ ሰዓት ላይ ምሳ ምናምን ያመጡልንና ይወረውሩልናል። ወዲያው ይፈቱንና እንዲህ ሰብሰብ ብለው አፋችንም ይፈቱልናል። እንበላለን። መልሰው እንደነበረው አድርገውን ይሄዳሉ ማለት ነው። ጥቂት ጊዜ 3 ቀን 4 ቀን አካባቢ ይመስለኛል እዛ ጋር እንደዛ እንደቆየን በሌሊት ነው መጡ እና መጡ። ከዛ እንደነበረው አስረውናል፣ ይዘውን ሄዱ ማለት ነው። አወጡ። ከዛ ወጣና የት እንደሄድን አሁንም አናቅም። ይዘውን የሆነ ቦታ ሄዱ። ለምን እንደወሰዱን አላቅም። ይመስለኛል የሆነ ሰው የደረሰባቸው ይመስለኛል፣ ያን ቦታ የሚያውቅ ሰው። ከዛ ይዘውን ከሄዱ በኋላ እዚህ መጣን ማለት ነው። እዚህ ጋር ስንመጣ አናይም፣ እንትን በጨርቅ ተጠቅልለናል። በጣም እንትን ይል ነበር ማለት ነው።
እሱ መች ነው ከዚህ ቤት ይዘውት የወጡት? ወዴት ነው የወሰዱት? ምንድን ነው ሰዎቹ የሚፈልጉት? ምን ጠይቋችሁ ያውቃሉ?
እነሱ በቃ አትከታተሉን፣ ምን አገባችሁ፣ በእኛ ሙያ ምን አገባችሁ ነው የሚሉት ማለት ነው። እኛ የፈለግነውን ብናደርግ እናንተ ምን አገባችሁ? ለምንድን ነው የምትከታተሉ? ለምን አርፋችሁ ኑሯችሁን አትኖርም ነው የሚሉን። ይሄ ደግሞ የኛ እንትን አይደለም።
ማን ነው ከዚህ ጀርባ ያለው? ምናልባት እኛ የምናውቀው ሰው ከሆነ ብዬ አስቤ ነው።
ዮሴፍ ነው። እናንተ ምን ላይ እንደደረሳችሁ አላቅም። ብቻ ዮሴፍ ነው። ናቲና መሀሌት ጋር የሚኖር ሹፌር ነኝ ብሎ የተዋወቀን ዮሴፍ የሚባል አለ ማለት ነው። እሱ ነው እንደዚህ የሚያደርገን። ልክ መጀመሪያም ስናንኳኳ መጀመሪያ መጥቶ ሽጉጥ የመዘዘብን እሱ ነበር ማለት ነው።
ዮሴፍ የሚባለው የዛ ቤት ሹፌር የነበረው
ሹፌር፣ የዛ ቤት ሹፌር ነው። እና እሱ ነው እንደዚህ እናንተ ዝም በሉ፣ አርፋችሁ ተቀመጡ፣ ገላችኋለሁ፣ ምናምን ቆራርጣችኋለሁ የሚለን እሱ ነው ማለት ነው። እና አሁን
እየመጣ የሚያስፈራራ የሚያዋራችሁ የነበረው?
አዎ፣ እሱ ይመጣል። አዎ፣ እሱም በደንብ ለይቼዋለሁ። ሌሎቹን እንኳን አልለየዋቸውም። እሱም ሙሉ ለሙሉ በቃ እኔ ማንነቴን አሳያችኋለሁ እያለ ማለት ነው። ወዲያው ወዲያው
ሌሎች ሰዎችም አሉ ከሱ ውጪ ማለት ነው።
አሉ። አዎ፣ ይመጣሉ። አዎ።
የሚመጡ የሚያናግሯችሁ ምናምን?
አዎ፣ ይመጣሉ። ማለት እሱ ይመጣል፣ እነሱ አጅበውት ይቆማሉ ማለት ነው። ምናልባት እኛ የምንጋፈጥ መስሏቸው ለእሱ ሊያግዙ ይሆናል፣ ምን እንደሆነ አላቅም። ብቻ ግን አብረውት የሚመጡ ሰዎች አሉ። እና አሁን ልጁ የት እንዳደረሱት እኔ ምንም አላቅም። የጠፋው ማለት እሱን ያወጡት የሆነ ሰዓት ላይ ጸጥ አለና ከዛ ማንም እንትን ማን እንደሆነ አላቅም። እሱን የወሰደው ዮሴፍ ነውም ብዬ አልገምትም ማለት ነው። ማን እንደሆነ እኔ እንጃ። ብቻ መጣ፣ በሩ ተከፈተ። የሁላችንም ሰንሰለት ስላለ ጨለማ ነበረ። ከዛ እሱን ቀስ አድርገው ማለት ይዘውት ሄደዋል ማለት ነው። ከዛ መልሶ በሩ ተዘጋ። ተከፍቶ ሲዘጋ ነው የማውቀው ማለት ነው። ከዛ እንዴት እንደወሰዱት እኔ እንጃ። አስፈራርተው ማለት ሽጉጥ ደቅነውበት እንዳይተነፍስ እንዳይናገር፣ ያው ታፍኖም ስለነበረ ኮሽታ እንዳያሰማ እንደዛ አድርገው ሊሆን ይችላል። የት እንደወሰዱት አላውቅም ማለት ነው። አሁን ሶስተኛ ቀኑ ነው ዛሬ።
አሁን በምን አይነት ሁኔታ ላይ ያለ ይመስላል እሱ?
ኧረ እኔ እንጃ፣ ምን ግራ እኮ ነው የሚገባው። ምናልባት ወይ በቃ ማለት ይመጣና አንዳንዴ እንደዚህ በቦክስ ምናምን ስለሚመታን እኔ አሁን ይሄ ጥርሴ ይሄ ተነቃንቋል ማለት ነው። እና ምናልባት እሱንም አሁን እንዳይገለው ነው መፈራ። በቃ በእርግጠኝነት ዮሴፍ እጅ ላይ ነው ያለው። ወይኔ ወንድሜ፣ በቃ እሱ አንድ ነገር ከሚሆን እኔ ብሞት ነው የሚሻለው። አንድ ጉዳት እንኳን ከሚደርስበት። ለእውነት ለእውነት በቆመ ወይ ወንጀለኞችን አሳልፎ በሰጠ፣ ምንም በማያውቀው እኮ ነው አሳልፎ በሰጠ።
ይህ እንደዚህ እንደሆነ እኮ አላውቅም ነበረ። ባውቅ ኖሮ እኮ መጀመሪያም የሁላ ነገር አይፈጠርም ነበር።
አንተ ሲጀመር ሳታውቅ ቀርተህ ነው።
እኔ ምንም የማውቀው ነገር የለም። በቃ
እንዴት ቤት ውስጥ የሆነ ሰው አግቶ ሲያስቀምጥ እንዴት አታውቅም አንተ?
እናንተ ወንጀለኞች እንደሆናችሁ ነው አሳምነው።
ለምን ልታዋራቸው አልሞከርክም? ከዚህ ሲነጣጥሏቸው ምን ሲሉ የሆነ ነገር ለምን ልጠይቃቸው?
እንደነገርኩ ነው። እኛ አይደለም፣ እዛ ጋር ብዙ ሰዎች ጥበቆች አሉ የሚጠብቋቸው። አሁን አንደኛውን ልጅ ይዘውት ከወጡ በኋላ ነው መረጋጋት የጀመረው እንጂ እዛው ነው የሚያድሩት። ካጠገቡ የነበረውን ክፍል አይተዋላ። እዛው ነው የሚያድሩት። እዛው ሁኔታቸውን ይከታተላሉ። እኛ ወደዛ እንድንሄድ ራሱ አይፈልጉም። ሁለተኛ ነገር ደግሞ እንደነገርኩ ነው ቅድም መጀመሪያ ላይ እንዳስረዳው
የምትሏቸው ጥበቃዎች እሱን ከዚህ ካስወጡት በኋላ ሄዱ ማለት ነው።
ትኩረት አልሰጡም። ከዛ በኋላ ብዙም እዚህ አይታዩም። አንዱ ይመጣል ምሳ ሰዓት ላይ ምናምን ምሳ ሰጥቶት ቁርስ ሰዓት ምናምን መጥቶ ነው የሚሄደው። ያው እንዳልኩ ነው እና እነሱ በሌለበት ሰዓት ደግሞ እኛም የመጠበቅ ኃላፊነት
ለምን አላነጋገርካቸውም? ለምን አንተ የሆነ ነገር ለፖሊስ ለመናገር ራስን ነፃ ለማውጣት እስከ ዛሬ ድረስ እንዴት አልሞከርክም? እዚህ አፍንጫ ስር እንደዚህ አይነት ወንጀል እየተሰራ እያየ እንዴት ዝም ትላለህ?
እስኪ ወንጀለኛ ነን አሁን ምን ብዬ ነው ማነጋገረው? አንተ አሁን እንደኔ ወንጀለኛ ናቸው ብለህ ያመንክ ሰውንና እስኪ እንዴት ነው ለማናገር
እንዴት አንተ ለገንዘብ ብለህ ነው እንጂ ወንጀለኛ አንድ ግለሰብ ቤት ነው እንዴ የሚታፈነው? ወንጀለኛ ወደ ህግ አካል አይቀርብም? እኛ ወንጀለኛ ብንሆን እናንተ ቤት ነው አመጣው የሚያግቱን?
አንተ ውሃ እያመጣ ስትወረውርልኝና ምግብ እያመጣ ስትወረውርልኝ ይሄ እንዴት አንድ ቀን አታናግረኝም? አሁንም ከወንጀሉ ነፃ ለመሆን ነው አይደል እንደዚህ የምትሞክረው?
እኔ ምንም የማውቀው ነገር የለም።
እንዴት የማውቀው ነገር የለም ትላለህ?
የነገሩኝ ይሄን ነው። እኔ ደግሞ በሰዓቱ አምኛቸው ነበር።
አሁንም ራስን ነፃ ለማውጣት እንጂ ሁሉን ነገር ታውቃለህ።
በጣም እኔ እንጃ፣ እኔ እንደዚህ እንደሆነ ባቅ እኔ ይሄን ሁላ ነገር
እንዴት ይጠፋሃል እኮ ነው። እንዴት ይጠፋሃል ነገሩ?
ቢያንስ ለእኔ ባይሆን ለእህቴ አላስብም።
ለምን ቢያንስ ልታናግራቸው ለምን አልሞከርክም?
አንድ ወንጀለኛ እንዴት አንድ ግለሰብ ቤት ይታሰራል? አንተ ለገንዘብ ብለህ ምን ያህል ቢቸግራችሁ ምንስ ያህል ቢሆን ለገንዘብ ብለህ
እኔ ይቅርታ እንድታደርግልኝ ነው የምፈልገው።
ምንድን ነው እኔ ይቅርታ ማድረግልህ? አሁን ልጁ የት እንዳለ አውቃለሁ።
ባለማወቅ አጥፍቻለሁ፣ ይቅርታ አድርግልኝ።
ምናልባት ምንም ባለማወቅ ከህግ ተጠያቂነት የሚያድንህ ነገር የለም። አንተም የነሱ ተባባሪ አይደለም። ለምን እንደዚህ ታደርጋለህ?
ምን አይነት ጣጣ ውስጥ ነው የከተተኝ?
አንተ ለምን ከሰውነት የራቀ? አሁንም በእናታችሁ እንፍጠን ለልጁ የት እንዳለ ብቻ።
እሺ አሁን ማድረግ የምንችለውን ነገር እናድርግ። ምትረዳን ከሆነ ራስህን ነጻ ታወጣለህ። ዮሴፍ የት ነው ያለው?
በእርግጠኝነት በቃ ያውቀዋል እሱ።
እኔ የምፈልገው በአንተ በኩል ዮሴፍን ማግኘት ነው።
ዮሴፍ ያለበትን ላሳየ እችላለሁ።
የት ነው ያለው ዮሴፍ?
ትላንትም እቃ ልኮኝ እቃ ላመጣለት ነበረ እዛ የሄድኩት ቤቱ የሚስቱ ቤት የሄድኩት ማለት ነው።
ልጁ አለ እዛ።
የልጁ ሁኔታ እኮ እናንተና ያለባችሁ
እኛ አይተናል። እዛ ማንም የለም፣ እዛ እንትን የለም። ዮሴፍ ግን የት ነው ያለው?
ዮሴፍ አንድ ሆቴል ይዟል። እዚህ አካባቢ ነው። ላሳየ እችላለሁ።
ሆቴሉን ታሳየኛለህ?
አዎ ላሳየ እችላለሁ።
ስለዚህ ዮሴፍ ጋር ብንሄድ ነው የሚሻለው። ምንም ሌላ ሰዓት አናጥፋ። አጥፋ አጥፋው ካሜራው።